Guys፣ እንግዲህ ዛሬ እኔ ነኝ እየነዳሁ መወስታችሁ ማለት ነው። እንዴት ናችሁ? ደህና ናችሁ? Peace ናችሁ ማለት ነው። እኔ ያለሁኝ አልሐምዱሊላህ። በነገራችን ላይ ሹፍርና እችላለሁ ማለት ነው። አሁን ስነዳ ታያላችሁ ማለት ነው። ብዙ ጊዜ ነድቼ አሳይቻችኋለሁ። ሹፍርና እችላለሁ። በነገራችን ላይ አሁን እንግዲህ ታደረ ተዋለ፣ ነገ ኢድ ነው። ማታ ነው የመጣሁት እና አሁን ልነዳ ነው ማለት ነው። ልነዳ ነው፣ የባሌ መኪና ልነዳ ነው። ምን ችግር አለው? ምን ይለናል? ለነ ተሳዳቢዎች ማለት ነው። እና ልነዳ ነው ማለት ነው። የምር ልነዳ ነው። የወላችሁ አሁን እያሟሟቅኩ ነው መኪና። ትላንት የዘጋኑ መኪና ማለት ነው። እንትን አላልንም። ትላንት የዘጋኑ መኪና አልከፈትነውም እና አሁን ከፍቼ እስከሚሞቅ እየጠበቅኩ ነው። ልናሟሙቅ ነው ማለት ነው guys። ላጥ ልንል ነው ማለት ነው አሁን guys። የሆነ ነገር አልተፈጠረም መሰላችሁ? ጫማ ገዝቼ ማለት ነው። በጣም የሚያምር ጫማ ገዝቼ ጠበበኝ። ምን ነክቶኝ ነው? 38 ነው ቁጥሬ፣ ጠበበኝ። የገዛው 36 ነው። በካልሲ ነበር የለካሁትና ጠበበኝ እና ያንን ለመመለስ እየሄድን ነው። እኔ ነው የምነዳው ብዬ ያለው ዛሬ ማለት ነው guys። እኔ ነው የምነዳው ብዬው ይኸው እሺ ችግር የለውም ብሎኛል ማለት ነው። እንግዲህ አብራችሁኝ የምታዩ ይሆናል ማለት ነው ስነዳ ማለት ነው። እንዴት አባቱ ደስ ይላል መኪና መንዳት። የምር የራሴ መኪና ቢኖረኝና ብነዳ ደስ ይለኛል። ይሄ ደግሞ እንግዲህ የውሽማዬ ልበላችሁ የባሌ ልበላችሁ I don't know። ድን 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 እያልን እንግዲህ እየነዳን እንሄዳለን ማለት ነው። እሺ፣ እና የምወስዳችሁ የት መሰላችሁ guys? የምወስዳችሁ በጣሃ ነው። የምሬን ነው። ማንም የለም። እኔ ነኝ መኪና ውስጥ ያለሁት ማለት ነው። ይኸው ካላመናችሁኝ ማለት ነው። ይኸው ካላመናችሁኝ የምሬን ነው። እኔ ነኝ መኪና ውስጥ ያለሁት። ይኸው እኔ ነኝ የምነዳው መኪና ማለት ነው። አያችሁ፣ እኔ ነኝ የምነዳው መኪና። ማንም ሰው የለም። መኪና እስከሚሞቅ እየጠበቅኩ ነው እና ቁልፍ እየጠበቅኩ ነው። ከዛም በኋላ አብረን እንሄዳለን ማለት ነው። እሺ፣ ወይኔ ሳውዲ አረቢያ ሴት መንዳት ከተፈቀደ ወዲህ፣ እኔ በነገራችን ላይ መኪና መንዳት እችላለሁ። ከዚህ በፊት ቲክታኬ ላይ ገብታችሁ ዘምዘም ከድር በሉና ከዚህ በፊት እየነዳው ማለት ነው ቪዲዮ ሰርቻለሁ። ዩቱብ ላይ አይታችሁት ከሆነ ማለት ነው። አዲስ አበባ እያለሁ እንትን እሰራ ነበረ፣ የታክሲ ታክሲስ ምናምን እሰራ ነበር ማለት ነው። እና guys ነድተን ጨረስን ማለት ነው። ነድተን ጨረስን። ከሚገርማችሁ መኪና እየታጠበ ነው ያላችሁ። ዚታኒ ሞያ መስታወቱ እና ማለት ነው guys። ከዛ ነድቼ ጨረስኩኝ። አሁን ደርሰናል፣ መለፉ ጋር ገብተናል። ሩስቃ የለሽም አለኝ። መንጃ ስለሌለሽ እንትን እዛ ተፍቲሹ ጋር ስንደርስ ተቀየሪ ብሎኝ ተቀየርኩኝ ማለት ነው guys። ግን እየነዳው ነበረ። ካላመናችሁ የነዳሁበትን ቪዲዮ እዩት ማለት ነው። እና መኪና መንዳት እችላለሁ በነገራችን ላይ። እንዴ አዲስ አበባ እኮ ታክሲ ሹፌር ነበርኩ እናንተ፣ ታክሲ ሹፌር ነበርኩ ማለት ነው። እና መኪና መንዳት በጣም ቀላል ነው፣ ደስ ይላል ልምዱ ካላችሁ ማለት ነው። እና በተለይ አሁን ሳኡዲ ላይ ድሮ አይቻልም ነበር። አሁን ሴት መንዳት ከጀመረች ወዲህ መንዳት ይቻላል guys። እና አሁን ምን አሰብኩ መሰላችሁ? አንድ ነገር አስቤያለሁ ውዶችዬ። ሪያድ በቀን ይችን ትመስላለች፣ ግን ማታ ማታ ነው ሸብረቅረቅ የምትለው ሪያድ። ምክንያቱም መብራቱ ምኑ ምኑ አሁን ሰውም ጾመኛ ነው ምናምን ጭር ብሏል። እና ይሄንን እመስላለሁኝ ማለት ነው። መንዳት በጣም ደስ ይላል። እና አንዳንድ እህቶች በውስጥ ወሬ ደረሰኝ፣ ደውለው ነገሩኝ። የነ ሩታና የአብርሽ ጠላት ጠፋች ከሚዲያ እንኳን ጠፋች እያሉ ነው አሉ። እኔ ነኝ የምጠፋው? ጥንት አልጠፋም። ኧረ ወይኔ ጥንት አልጠፋም ከሚዲያ ማለት ነው። ጥንት እያማራችሁ ይቀራል። ሲቀጥል ደግሞ እኮ የሀገሬ ልጆች ናቸው። ጠላት አላላችሁም? ኧረ እባክሽ እውነትሽን ነው። የሀገሬ ልጆች እኮ ናቸው። አዳሜ ወደሻቸው እኮ አይደለም የምታሽቃብጩ፣ ምድር አሽቃባጭ ማለት ነው። እውነት ወደሻቸው ሳይሆን ለ idea ሽ ለዶላርሽ ነው። ሰብስቢባቸው። አብርሽዬ ሩታ የምትይ ወደሻቸው አይደለም፣ ያው እየሰራችሁባቸው እየሸቀላችሁባቸው ስለሆነ ነው። ፍቅርም አልኩኝ ማንም አልኩኝ እየሸቀልንባቸው ነው። አዎ እየሸቀል ድብን አድርጌ ነው የምሸቅለው። ባልሸቅል ነበር የሚገርመኝ። እና እናንተም እየሸቀላችሁባቸው ነው። አፋችሁን አትክፈቱ። የጠፋሁት በኔት ምክንያት ነው። ኢድ ነው፣ ከስራ ወጥቻለሁ፣ ኢጃዛ ነኝ። ስለዛ ታውቃላችሁ፣ የኢድ ዕቃ መግዛት አለ፣ ቤት ማጽዳት ማስተካከል አለ፣ ሴት ሴት መምሰል አለ። በቃ አሁን ደግሞ የሚገርም surprise አለ፣ አሳያችኋለሁ። ብቻ ብዙ ነገር አለ፣ ጠብቁኝ እሺ። የምር በቃ ሳላንዛዛ አጠር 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 ያለ ቪዲዮ፣ ምርጥ ምርጥ ቪዲዮ የሰራሁላችሁ አለ። በቅደም ተከተል የሚፖሰትላችሁ ይሆናል ውዶችዬ።
እንግዲህ ዘሙካ አልመጣችም ብላችሁ እንዳጠፉ ከቤቴ። ጥሩ ጥሩ ቪዲዮዎች አሉ፣ ተጋበዙ ውዶችዬ። እና አሁን ዮምል ሀማም እየሄድኩ ነው። ዮምል ሀማም ምርጥ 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 የትግሬ ሹሩባ እና ስፌት የምትሰራ ሴት አለች ተብዬ ተጠቁሞኝ እየሄድኩ ነው። እና እዛ ሲሄድ እንግዲህ ዋጋው ምናምን high ነው፣ ግን ከራስ አይበልጥም። ከራስ በላይ ንፋስ ነው። ዊጉ ብቻው 150 ሪያል ነው የሚሸጠው። መሰሪያው ጋር ደግሞ ጠቅላላ የእጇ 100 ብር ነው። ዊጉ ጋር 250 ብር ነው። ሂና እሰራለሁ፣ ቅንድቤን እሰራለሁ። ያው ጠቅላላ ወደ 300 ብር በሉትና ምንም ማለት አይደለም። በቃ እንመር እንጂ ምንም ማለት አይደለም። የምንሰራው ለራሳችን ነው። እስከ ዛሬ ኑሬ ያለሁ ለማንም ለምንም እና ለቤተሰቦቼም ኑሬ ያለሁ እና ሁሉም ቤተሰቦቼም ራሳቸውን የሚችሉበት ደረጃ አድርሻለሁ። እና በቃ እኔ ሁሉ ነገር በቃ ready ሁኜ ለመግባት ነበረ። ያው father ትንሽ ሲታመም ወደዚህ እመጣለሁ ስላለኝ እሱን እየጠበቅኩ ነበር። በረመዳን ለሀጅ ይደርሳል ብዬ ነበረ። በፓስፖርት case ፓስፖርቱ ስላላለቀ ሳይደርስ ቀረ ማለት ነው። ወይ ለኡምራ ይመጣል። እናቴ ደግሞ ከሄድክ አይቀር ለሀጅ ነው መሄድ ያለብህ እንጂ ይህን ያህል ሀገር እንዴት ለኡምራ ትሄዳለህ? ፓስፖርቱ ይለቅልህ ብለዋለች። ሀጅ ከሆነ ደግሞ ያው ቀጣይ አመት ነው። የዛ ሰው ይበለን ማለት ነው። እና زحمة ነው እናንተ፣ شوفوا زحمة، شوفوا زحمة، زحمة ነው እናንተ። أنا قلتك بعدين يطلع زحمة، زحمة ነው የወላችሁ። እና ሰው እንግዲህ ወደ ስራ የሚሄድም ከስራ የሚመጣም ጾመኛውም ምኑም እንግዲህ ተመልከቱ። በጣም زحمة ነው ማለት ነው። ይኸው ጠሪቁን ተመልከቱ። ይኸው እና guys ምን ልላችሁ ፈልጌ ነው፣ እንትን እንደዛ ብላ father አልመጣም እና father ይመጣል ብዬ አስቤ ነበረ። ሳይመጣ ቀረና እኔም የመሄድ እቅዴን ሰረስኩኝ። በቃ እዚሁ ሀገር ለመኖር ነው የምፈልገው ቢቻለኝ በቃ ሁሉ ነገር መኖሪያ ፍቃዴን አስተካክዬ እዚሁ ምን ሀገር አለኝና እኔ አገር የታለንና ሰው በገዛ ሀገሩ በነጻነት የማይሄድበት፣ ሰው በጠራራ ፀሐይ የሚገደልበት፣ ፍትህ የሌለበት፣ የሰው ደም ደመ ከልብ ሆኖ የሚቀርበት ሀገር ላይ ይሄዳለሁ ብዬ ተስፋ አላረግም። እዚህ ሀገር እንግዲህ በሰው ሀገር ላይ ነጻነታችሁን ጠብቃችሁ ፏ ብትን ብላችሁ ይኸው መንገድ ለመንገድ እየቀረጽኩ ነው የሚሄደው፣ የሚናገረኝ የለም። ኢትዮጵያ ግን ስልክ እንዲህ ስታወጡ ወይ ሞጭልፏችሁ ይሄዳሉ ወይ ደግሞ ህገ ወጥ ነው ይላሉ። ለምትቀርጭበት ብር ይጠይቁሻል፣ በሀገርሽ ላይ ማለት ነው። ህጋዊ ሁኝ ይሉሻል። በዚሁ አንድ ነገር ልንገራችሁ አያይዤ። አንድ ትንሽ የገዛኋት የገጠር መሬት ነበረች እና ያቺ የገዛኋት የገጠር መሬት ማለት ነው guys፣ አጥር ምናምን የለውም። አጥሩ ያኒ ፈራርሷል፣ ቆይቷል። ከአጥሩ ከተሰራ ከገበሬ ይዞታ ካለው ሰው ከህጋዊ ሰው ነው የተገዛው። ሁሉ ነገር ህጋዊ ነው። ስም ማዟዟሪያ ምናምን ምናምን ተብሎ ብዙ ብር ተከፈለ። ከዛ አጥሩን ለማሰሪያ ምናምን ደግሞ ስንት ተባለ መሰላችሁ? አጥሩን ለመስሪያ ብቻ ማለት ነው 30 ምናምን ሺህ ተባለ። ለእንትን አጥሩ ሊሰራ ሲል ምን አሉ? ፍቃድ አውጡ አሉ ለአጥር። እንግዲህ ህጋዊ ቤት ነው፣ ካርታ ፕላን ያለው ቤት ነው። ለአጥሩ ፍቃድ አውጡ አሉ። ስንት ነው ሲባል 30 ምናምን ሺህ ብር። ቀጥለው ደግሞ አሁን ላ 60 ምናምን ሺህ ብር ነው ብለው አጥሩ ቀረ። አንዳንድ ነገር እህቶች የተክለውበት ነበረ። ያው የማንም ፍየል ምን ምን እየገባ እየበላው ነው ማለት ነው። እና ስለዚህ እንደዚህ በቃ ፍትህ የሌለበት በገዛ ሀገራችሁ እንደሌላ ዜጋ ነው የምትኖሩት፣ ነጻነት የላችሁም። ስለዚህ ሀገራችንን ብቻ ሰላም ይሁንልን። እህት ወንድሞች፣ እናት አባት እዛ ስላለን ሰላም ይሁንልን። እና ይሄን ለማለት ነው። ጉዞ ወደ ወምል ሀማም ትላለህ። ጉዞ ወደ የውምል ሀማም wow። እና እዛ ስደርስ ጸጉር ቤቱ እንግዲህ ሴትዮዋ ፈቃደኛ ከሆነች፣ እርግጠኛ ነኝ አስተዋውቂልኝ አሳያቸው ነው የምትለው። ፈቃደኛ ከሆነች እዛ ጸጉሬን ልሰራ እየሄድኩ ነው። ሹሩባ ነው የምሰራው። ትኩሱ ለምን ብትመሰላች ቶሎ ይበላሻል፣ አይቆይም። ስለዛ ጸጉሬን ልሰራ እየሄድኩ ነው። እስቲ ሹሩባውን ከወደዳችሁት ከተመቻችሁ እናንተም ቁጥሯን አስቀምጥላችኋለሁ፣ ሄዳችሁ መሰራት ትችላላችሁ ማለት ነው። እኔም ሰው ነው የሰጠኝ ቁጥሯን እና አንዲት ልጅ ነበረች ከፓውንድ የምትሰራ፣ በሳምንት ሳምንት ነው ጸጉሯ የምትሰራው። ራሷን ስትጠብቅ ተውኝ guys። ከዛ በኋላ እሷ ናት ቁጥራቸውን የሰጠችኝ። የብዙ ሴቶች ቁጥር አላት እና ሰጥታኝ ወደዛ እየሄድኩ ነው። እንግዲህ ትግሬዎች እንግዲህ ብዙ like እፈልጋለሁ ከእናንተ። የትግሬ ሹሩባ ተሰርቼ ሽፎኔ ለብሼ መጥቼ ያዙ ይልቀቁኝ ነው የምለው። እና አሁን በየመንገዱ በጣም ረጅም ነው መንገዱ። ጉዞ እየው ተመልከቱ፣ ርቀት ስላለው ዝም ብለን ያው እየቆምን ምን እያልን ምን እያልን ነው። እዛ እስከምንደርስ ስንት ሰዓት እንደሚሆን አናቅም። እንግዲህ ያለው ነገር ይሄን ይመስላል። የውምል ሀማም ሲሄድ ደግሞ ጠብቁኝ፣ አሪፍ አሪፍ ቪዲዮ ጠብቁ። ሰሞኑን የምር ምርጥ ምርጥ ቪዲዮ ጠብቁ እሺ። እና ይሄን ይመስላላችኋለሁ። ቻው፣ ወዳችኋለሁ። Bye bye።